بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد. السلام عليكم ورحمة الله وبركاته። የተከበራችሁ የሱና ቲቪ ተከታታዮች፣ የያዝነው ርዕስ መካሪም አልአኽላቅ ይሆናል። እዚህም اعتدال የሚለውን ነው ከ مكارم الأخلاق የያዝነው። التيسير على الناس፣ اعتدال ማለት ለሰዎች ማግራት፣ والرفق في التعامل፣ ግንኙነታችን ላይ ለዘብተኛ መሆን። فهو من مقصد الدين፣ የዲን ትልቁ ዓላማ ነው። قال سبحانه: يريد الله بكم اليسر ولا يريد بكم العسر፣ ገርን እንጂ ችግርን በእናንተ አይፈልግም። الإسلام دين السهولة، لا حرج فيه ولا تكلف فوق الطاقة، محبة الخير للناس። ዲናችን ገር የሆነ ዲን ነው። ችግር የለውም። ከአቅም በላይ የሆነብንን ነገር የሚያስገድደን ነገር የለም። ለሰዎች ኸይር መውደድን ይፈልጋል። الاعتدال في العبادة፣ ሚዛናዊነት በዒባዳ፣ በሰላት፣ በወጪ፣ በአቂዳ፣ በአሕካም ሊገባ ይችላል። ሁሉንም ይዳስሳል ማለት ነው። والمعاش በኑሯችን ላይ፣ والطعام በምግብ፣ والشراب በመጠጥ፣ والتربية በአስተዳደግ ማለት ነው። ታሪክ ላይ፣ والحب والبغض በመጥላት ላይ፣ በመውደድ ላይ ሊከሰት ይችላል። ሚዛናዊ ማድረግ ማለት ነው። وهذا الأخلاق صعب جدا፣ በጣም አስቸጋሪ የሆነ ነው። ወይ ሳያሳንስ ወይ ሳይጨምር ስሜታዊ ሳይሆን አይቀርም። አላህ የሰጠው ያዘነለት የመራውና ያሳወቀው ካልሆነ እንጂ ሚዛናዊ ልንሆን አንችልም። ሁኔታው አስገድዶን ወደ አንድ በኩል ዝንባሌ መሆን ሊከሰት ነው የሚችለው፣ የሰው ባህሪ ነውና። لأن الطبيعة متجاذبة፣ ተፈጥሮ ራሷ መሳሳብ ስላላት ማለት ነው። ይሄን ሚዛን በዚህ ሁሉ ተግባራት፣ በዚህ ሁሉ ጸባይና እንቅስቃሴያችን ላይ ሚዛናዊ መሆን ጥቂት ሰዎች እንጂ፣ አላህ የሰጣቸው ሰዎች እንጂ ሁሉም ሊያገኘው አይችልም። ተፈጥሮ ራሱ ያስገድደዋል መሳሳብ ስላለበት። لا يقدر الناس الاعتدال፣ አይችሉትም ሰዎች። والاستقامة፣ እስቲቃማንም እንደዚሁ በአንድ አይነት ወደ አንድ ሳይሆን ማለት ነው፣ መይል ሳያደርግ። النفس والطبيعة ميالة፣ ነፍስያ ወደ አንድ በኩል የምታዘነብል ስለሆነች በተፈጥሯ ወደምትወደው ነገር ማለት ነው። منجذبة የምትሳብም ስለሆነች مع الشهوات ከስሜቷ ጋር፣ والمنافع ከጥቅሟ ጋር ማለት ነው። واللذات والهوى ከሚያስደስታት ነገር ማለት ነው። يفرط أو يكثر፣ ወይ ከሚዛን ሊወጣ ይችላል የሰው ልጅ፣ ወይ ሊያበዛው ይችላል ማለት ነው። ወይ ቀንሰዋል ወይ ያበዛዋል ማለት ነው፣ ማንኛውንም ነገር ማለት ነው። ስለዚህ اعتدال የምትለዋ ቃል ሁሉንም ነገር ሳያሳንስ ሳያበዛ በታዘዘው መሰረት ሚዛናዊ ሆኖ መሄድ ማለት ነው። ምንም ነገር ሳያሸንፈው፣ ስሜት፣ ነፍስያ፣ ሸይጣን ሳያሸንፈው ሚዛናዊ ሆኖ መሄድ አላህ ይስጠን። الإسلام ينهى عن التفريط والإفراط أو الإكثار والتقليل፣ ማንኛውም ማብዛትና ማሳነስ አይፈልግም ዲናችን። أو الغلو والتساهل፣ ከመጠን በላይ ማጥበቅ ያልጠበቀውን ቦታ ማለት ነው። በራሳችን በስሜታችን ነገሮችን ማጥበቅ፣ ገራገር የሆነ ሰው ጀነት ያገኛል። ነገሮችን ችላ ብሎ ማለት ነው። አይቶ አላሳልፍም የሚል ሳይሆን አይቶ እንዳላየ መሆን፣ በሆነ ባልሆነው ማለት ነው። መጨቃጨቅና ማጥበቅ ይሄ ጥሩ ስነ ምግባር اعتدال አይደለም፣ ከሚዛን የሚያወጣ ነው ማለት ነው። أو التشدد والتساهل፣ በስሜት ሊያገራው ይችላል። ስሜቱ ወይ ራሱ ጥቅሙ በሚፈልገው መሰረት ሆኖ ሊሄድ ይችላል፣ ወይ ሊያጠብቀው ይችላል። አንድ ሰው ማንኛውንም ነገር والخروج عن المأمور والميزان ከታዘዘውና ከሚዛን ከእዕትዳል ማለት ነው። والمطلوب ከሚፈለገው መጠን ሊያሳንስ ወይንም ሊያበዛ ይችላል ማለት ነው። وقيل حسن نظام العمل የሁሉም ስራ ስርዓቱ ማማሪያው ማለት ይህ ነው፣ اعتدال ነው። نيل الأمل ተስፋችንን ማግኘት በእዕትዳል ነው። ንግግራችን ላይ اعتدال ይኖረዋል። ሚዛናዊ በሆነ መልኩ መናገር፣ ራሳችንን ተቆጣጥረን ተፈጥሯችን እንኳን ባይሆን በትግል በምናገኘው፣ በእውቀት በምናገኘው፣ በጥሩ ስነ ምግባር ባላቸው እውቀት ባላቸው ሰዎች በመማር ይህን ባህሪ መያዝ፣ ሚዛናዊ ለመሆን ጥረት ማድረግ። الاعتدال حتى في الكلام يأمر الإسلام الاعتدال حتى في الكلام በንግግራችን እንኳን ከሚዛን እንዳንወጣ ያዛል ማለት ነው። وقال النبي صلى الله عليه وسلم إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا وإن أبغضكم إلي وأبعدكم مني ከኔ የቅያማ ዕለት የራቁ ሰዎች ማለት مجلسا يوم القيامة الثرثارون الذين يكثرون الكلام دون حاجة። ሱብሓነላህ፣ አላህ ይጠብቀን። ሳያስፈልግ ምንም አስፈላጊ ሳይሆን ንግግርን የሚያበዙ ሰዎች ናቸው አሉ። ስለዚህ ከሚዛን መውጣት ይሆናል ማለት ነው። ተፈጥሯችንን ይዘን ስሜትን ሸይጣንን ይዘን ይሄን ከሆነ ያ ስሜት ያ ተፈጥሮ ሊያወጣን ይችላል። ይህንን መቆጣጠር መቻል ያስፈልጋል። እንግዲህ ተፈጥሯችን ራሱ አላሁ ስብሓነሁ ወተዓላ ያልፈጠረውን እንድናደርግ ታግለን እንድንሰራ ጠቃሚውን እንድንሰራ ነው አድርጎ አላህ ፈተና ያው ጀነትና የአላህ መግፊራ ውዴታ ስላለው ጥሩ ነገሮች ስላሉት ለእኛ ጠቃሚ የሆኑትን ነገሮች አውቀህ ታግለህ ስራቸው ነው። በእነሱ ባህሪና ተግባር ለመቆም ጥረት አርግ። ይህ እኛ እቺ ዓለም የተፈጠርንባት ፈተና መሆኑን የሚያሳይን ነው ማለት ነው። ወልሙተሸዲቁነ አለዚነ የተሐደሱነ ቢገሪብ አልአልፋዝ እንግዳ የሆነን ቃላት ንግግራቸው ላይ የሚጠቀሙ እነሱ የተለዩ መስለው ከሌላው የበለጠ አዋቂ መስለው። ወልሙተፈይሂቁን ቃሉ ያ ረሱለላህ ቀድ አሊምና ተርታሩነ ወልሙተሸዲቁን ተርታርና ሙተሸድቅን አውቀናል። ፈመል ሙተፈይሂቁን አሏቸው ሰሃቦች። ሙተፈሂቅ ምን ማለት ነው? ቃለ አልሙተከብሩን የሚኮሩ ሰዎች አሉ። አልእቅቲሳዱ ፊል ሐዲስ ዩጀንቡ ልኸጠእ ንግግርህን መጥነህ ስትናገር ከስህተት ያድንሃል። ብዙ ከሆነ ስሜታዊ ከሆነ ሂሳብ ከሌለው ማለት ነው። እሕትሳብ ከሌለው እኽላስ ከሌለው ስሜታዊ ከሆነ ብዙ ስህተቶች ውስጥ ሊያገባን ይችላል ማለት ነው። መጋጨት ውስጥ ያገባናል። ነፍስያ የምትፈልገው ይህን ስለሆነ እሷን ታግለን ሸይጣን የሚፈልገው ይሄ ስለሆነ ማለት ነው። ራሳችንን ሂሳብ በማድረግ ለመቆም በጥሩ ስነ ምግባራት ላይ ራሳችን፣ ንግግራችን፣ ስራችን መመጠን ላይ ጥረት ማድረግ ያስፈልጋል። መን ካነ ዩእሚኑ ቢላህ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የሚጠቅመንን ባህሪ ስነ ምግባር ሲናገሩን በአላህ በመጨረሻ ቀን ያመነ ኸይር ይናገር ወይም ዝም ይበል አሉ። ሌላ ላይ መን ሰመተ ነጃ፣ ዝም ያለ ሰው እንደውም ነጃ ይወጣል የፈለገ ማለት ነው። ነገር ቢመጣ አላህ እሱ ላይ በላእና ሙሲባ አያገኘውም ከማንኛውም ቦታ ማለት ነው። አሱምቱ ሕክማ ወቀሊሉን ፋዒሉሁ፣ ዝምታ ጥበብ ነው፣ ትልቅ ተግባር ነው። ትንሽ ሰው ነው ግን ይህንን የሚጠቀምበትና የሚሰራው ብሏል። አልእዕትዳሉ ሚን አኽላቅ ልአንቢያ፣ ሚዛናዊ በሁሉም ነገር ሚዛናዊ መሆን በልክ ማድረግ ወሰጥ ማለት በልክ ሳያንስ ሳይበዛ ማድረግ ማለት ነው። اعتدال ማለት ሁሉንም ነገር من أخلاق الأنبياء የነቢዮች ባህሪ ነው። ما أسرفت في شيء أو شددت إلا تساهلت أو تركت። ማንኛውም ነገር ያበዛኸው ጊዜ ይባላል ወይንም ያጠበቅከው ጊዜ ተሳሁል ቸላ ባይነት ይመጣብሃል በራስህ ላይ። ሱብሓነላህ። ምንም ይሄ እንግዲህ ጥሩ ስነ ምግባር አይደለም ማለት ነው። አላህ ይስጠን። ማጥበቁም ማብዛቱም ጥሩ ነገር አይደለም። ሁሉንም ነገር መጨረሻ መሰላቸት ያንን ስራ መተው ይመጣል ማለት ነው። አላህ የሚወደው ስራ ደግሞ ጥሩ ስነ ምግባር፣ አላህ የሚወደው ኢባዳ ወሰጥ ሲሆን በልክ ፈርድ የሆነው መቼም አላህ ወስኖታል። ይሄ ወደድን ጠላንም እንሰራዋለን። ሙስተሀብ የሆኑት በተለይ ቁጥር የሌላቸው ኢባዳዎች እነሱን ብዙ ለማድረግ ወይንም ደግሞ ማንኛውም ንግግራችን ተግባራችን ብናበዛው በስሜት ከመጠን በላይ ስናረገው ሁለተኛ ሰልችቶን እንተዋለን፣ ይደክመናል ማለት ነው። ለሁሉም ቦታ ይኖረዋል። መርዘም ማጠር የሌለበት መርዘም ያለበት ቦታ ሊኖር ይችላል። ያንን እንደ ጊዜውና እንደ ቦታው አድርገን ብንጠቀመው ሕክማ ይሆናል፣ ተፈላጊ ይሆናል። ይህንን ባህሪ ለመጠቀም ጥረት ማድረግ ሁላችንም ይህንን ባህሪ መጠቀም ጥሩ ስነ ምግባር ነው በዲን ላይ ማለት ነው። ነፍስ ሸይጣን አይሰጡም፣ ባይሰጡም ራሳችንን አጅሩን አስበን ሂሳብ በማድረግ ይህን ባህሪ መያዝ ያስፈልገናል። አው ተረክተ አላ ጀዋንቢሂ ሸይአን፣ የጠበቀ ነገር ወይንም የበዛ ነገር በጎኑ ሌላ ነገር የሚቀር ነገር ሊኖረው ይችላል ይላሉ፣ ወይ ሊተው ይችላል። አላህ የሚወደው ኢባዳና ስራ ምንድን ነው? ሰዎችም ሐታ የሚወዱት ሚዛናዊ የሆነ አንድ ባህሪ ይዘህ ማትሰለቸው ማትተወውን ነው። ስራና ባህሪ ተግባር ነው። እምነት የሚኖረውም ይሄ ነው። ሆይ ሆይ ብለህ በስሜት ሰርተኸው ነገ የምታቆመው ነገር ስራ ከሆነ ለአንዴ የሚሰራ ለሁለቴ የሚሰራ ነገር ከሆነ እንጂ ሁል ጊዜ ኢባዳ ራሱ ሁል ጊዜ ስትሰራው አላህ ይወደዋል ማለት ነው። በወረት ሰርተህ በስሜት ሰርተህ አብዝተኸው የምትተወው ሰልችቶ የምትተወውን ነገር አጅሩም ከአላህ ዘንድ ይቀርብሃል ማለት ነው። ያ አይደለም፣ የበለጠ አንድ አይነትና ወጥ ማድረግ ያስፈልገናል። ስራችንን የማንተወው የማንሰለቸው መሆን ያስፈልገናል ማለት ነው። አልእዕትዳሉ ኹሉቁል ወሰጥ ሙሐበቡን ሚነላህ ወልኸልቅ። እዕትዳል ማለት ወሰጥየ ሚዛናዊ መሆን ማለት ነው። ከአላህም ሆነ ከፍጡራን ተወዳጅ የሆነ ባህሪ ስነ ምግባር ነው። የንበጊ አን ነተኸለቀ ብሂ፣ በዚህ ባህሪ ልንላበስ ይገባናል። ይሄን ባህሪ ለማግኘት ጥረት ማድረግ ይኖርብናል። የተፈጥሮ እንኳን ባይሆን ማለት ነው። ሁለተኛ ባህሪያችንን አድርገን አጅሩን በማሰብ ይሄን ባህሪ አውቀን ተከታትለን አንብበን ከጥሩ ስነ ምግባር ካላቸው አላህ ከሰጣቸው ሰዎች ቀስመን ከነቢዩ ባህሪ አላህ ከተናገረው ባህሪ ላይ ቁርአን ሀዲሳችን ላይ ቀስመን ጥረት ላይ ተግባራዊ ለማድረግ ጥረት ማድረግ ያስፈልጋል። ምሳሌ ለመሆን ጥረት ማድረግ። ወላ ነሚሉ ወላ ኑሒቡ ማአ ሸሀዋት፣ ከስሜት ጋር ዝንባሌ ማድረጉ በተግባርና በባህሪዎቻችን ላይ ወሰጥያን ሚዛናዊነትን ትተን ምንም ጥቅም የለውም ይህ ስራ ማለት ነው። ይህ ባህሪ በእምነታችንም ሆነ በውስጥ ባለው እምነት በአቂዳም ሆነ በተግባራችንም ሆነ በማን በባህሪም ሆነ ማለት ነው። ከስሜት ጋር ዝንባሌ የምናደርገው ነገር አይደለም። ይህንን በመጥላት በያዝንበት ዕላማ ላይ ሚዛናዊ ሆነን ሁሉም አቂዳም ራሱ ሚዛናዊ መሆን ያስፈልገዋል። እዕትዳል ያስፈልገዋል። ይህ ነው የሚያስፈልገው። በጣም ከመጠን በላይ ማድረግ ሳይሆን ማጥበቅ ሳይሆን ያልጠበቀውን ማጥበቅ፣ ላላ ያላለው በስሜት ማላላት፣ ከጥቅም ጋራ መሄድ፣ ከቲፎዞ ጋራ መሄድ ብዙ ነገሮች አሉ። ከነዛ ይሄን ትተን አላህ ነው ሁሉን የሚያደርገው የሚጠቅመው የሚጎዳው በማለት ሚዛናዊ ሆነን ለመሄድ ጥረት ማድረግ ያስፈልጋል። ሚዛኑ የት ነው ያለው? ይሄን ማየት መፈተሽ መፈለግ ያስፈልገናል። አተቅዊሙ ጠባኢዑን ወስሉኩን አለል እዕትዳል፣ ሁልጊዜ ራሳችንን ለመቆጣጠር ማለት ነው። ሚዛናዊ ለመሆን እስቲቃማ ላይ በሁሉም ተግባርና ባህሪ ለመቆም መጣር ያስፈልጋል።
ይሄ ነው ለእኛ የሚጠቅመን ነገር ማለት ነው። ከጥሩ ስነ ምግባሮች አንዱ ነው። ወየቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰድዱ ወቃሪቡ፣ ሚዛናዊ ሁኑ ማለት ነው። ሰድዱ ማለት ወቃሪቡ ቀጥታ እስቲቃማ ያዙ ማለት ነው። ቀጥ በሉ፣ ባህሪያችሁን ቀጥ አርጉ ማለት ነው። ኢማናችሁ፣ አቂዳችሁ ላይ፣ ባህሪያችሁ ላይ፣ ተግባራችሁ ላይ፣ የምትሰሩት ስራ ላይ ሁልጊዜ ወጥ አድርጋችሁ እስቲቃማ ለመያዝ በዛ ላይ ቀጥ ለማለት ማዕከላዊ ለመሆን ጥረት አድርጉ። ሳያንስም ሳይበዛም ሳይወጣ ከሚዛን ሳይወጣ ማለት ነው። ወቃሪቡ ለመቅረብ ደግሞ ሰዳድ ማለት እስቲቃማ ማለት ነው። ይሄን ካልቻላችሁ በሰዳድ ለመቅረብ ይህንን ቀጥ ለማለት ጥረት አድርጉ። ሱብሓነላህ። ያዕኒ ሊሰዳድ አሰዳዱ ሁወ ልእስቲቃማ፣ ሰዳድ እስቲቃማ ነው። ሂየ ለቲ ላ የቅድሩሃ አሐድ፣ ማንም የማይችላት ባህሪ ነው። አላህ ይስጠን። ኢዛ ለም የቅድር ልኢንሳኑ ሰዳዳ አን የጅተሂደ ልልቁርቢ ሚነ ሰዳድ። አልሐምዱሊላህ ዲናችን ድክመታችንን አላህ ረሱል የሚያውቁት ስለሆነ የሰው ልጅ ቀጥ ማለት አይችልም። ዝንባሌዎች ይኖሩታል። ሸይጣን ነፍስያው መጥፎ ወዳድ ሆነው ከፍላጎት ከስሜት ከሚወዱት ነገር የሚያዘነብሉ መሆናቸውን አላህ ስለሚያውቅ፣ የሰው ልጅ ኹሊቀ ልኢንሳኑ ደዒፋ ደካማ ሆኖ የተፈጠረ መሆኑን ስለሚያውቅ አላህ እንግዲህ አግርቶልናል ዲኑን ማለት ነው። የገራውን ቦታ ብቻ አውቀን መጠቀም ነው የሚያስፈልገን ማለት ነው። የሚበጀንን የሚጠቅመንን ፈልገንና አውቀን አንብበን ሰምተን ሸርዕን አውቀን መጠቀም ነው። ሰዳድ የሰው ልጅ እንደማይችለው ከባድ ስለሆነ ቀጥ ማለት ማለት ነው። አንድን ባህሪ ሚዛናዊ ማዕከላዊ ሆኖ በሁሉም ነገር መኖር የሰው ልጅ የማይችለው ባህሪ ስለሆነ ጥቅሞች ሁሉ ነገሮች አሉበት፣ ፈተናዎች በዙሪያው ታጥረዋል። የሚያሸንፉት ስለሆነ ስላወቀ ሙቃረባ ያንን ባትችል ቀረብ ለማለት ሚዛናዊ ለመሆን ትግልና ጥረት አድርግ ብሎ አስቀመጡ ረሱልም ሰለላሁ ዐለይሂ ወሰለም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አለ አላህም ሱብሓነሁ ወተዓላ። ከምትችሉት በላይ እኔ አላስገድዳችሁም አለ። የምትችሉትን እንድትሰሩ ነው የአቅማችሁን። ከአቅም በላይ ሰውየው ከሆነበት አላህ አይፈልግበትም። ማዕሲያ ላይ ያደርግበት፣ ወንጀል ላይ ያደርግበት ይችላል። የአቅሙን የፈጸመውና ያደረገው እንደሆነ ማለት ነው። ሚዛናዊ ለመሆንና የአቅሙን ለመስራት ጥረት ያደረገ ከሆነ፣ ወደ እስቲቃማ ለመቅረብ ጥረት ያደረገ ከሆነ አላህ ያውቃል ስራውንና የቀልቡን። አላሁ ስብሓነሁ ወተዓላ ይመነደዋል ሁለቱም አገር ማለት ነው። እንሕራፍ ወደ ስሜት ዝንባሌ፣ ወደ ሸርና ዙልም፣ ወደ በደል ማለት ነው። የሚያምረውና የሚያስደስተው ነገር አላህ ዘንድ ማዕሲያና ወንጀል ሊሆን ይችላል። በተግባሩም ሆነ በአቂዳውም ሆነ በስራው፣ በእምነቱ፣ በተግባሩ፣ በባህሪው፣ በሁለመናው፣ በእንቅስቃሴ፣ ሙዓመላ፣ ሙዓሸራው ላይ ወደ ስሜት ዝንባሌ ነፍስያ በምታዘው ጥቅሙ ብቻ በማስከበር ዙሪያ ወንጀልም ማዕሲያም ቢሆን ወደ ጥቅሙ ብቻ የሚያዘነብል አይነት ከሆነ፣ ሐቁን አላህ ረሱል ዲኑ የተናገረውን ትቶ ማለት ነው። ወደዛ የሚያዘነብል ከሆነ አላህ የሚያስበውን የሚነይተውን የሚፈልገውን አላህ ስብሓነሁ ወተዓላ ነው የሚያውቀው። የሚመነዳው የሚያገራለትም የሚያበላሽበትም እሱ ይሆናል ማለት ነው። ንያችንን ያውቀዋል። አልጀዛኡ ሚን ጅንስ ልዐመል፣ እነመል አዕማሉ ብንያት፣ በስራህ ነው ጀዛ። ሰውየው በዱንያም በአኼራ የሚመነዳው የሚሰጠው የሚከፍለው ከንያውና ከስራው አንጻር ነው፣ ከተግባሩ አንጻር ነው። ምን እንደሚያስብ ያውቃል አላህ ፈጣሪው ያውቃል። ፈጥሮ ፈጥሮ አልተወው፣ የሚሰራው የሚያስበውን ያውቀዋል። ስለዚህ ወንድሞቼና እህቶቼ ይሄን እስላማዊ ጥሩ ስነ ምግባር ከሰዎች ጋር ከቤተሰብ ጋር በዱንያም በአኼራ የሚጠቅመንን ስነ ምግባርና ባህሪ በፍላጎት ከልብ ፈልገነው ጥረት አድርገን ልንኖርበት ጥረት ልናደርግ የሚገባን ነገር ነው። በዱንያም በአኼራ የሚጠቅመን ይሄ ስለሆነ ከዚህ ተቃራኒ ከዚህ ባህሪ ስሜታዊ ሆነን እንሕራፍ ከሰዳድ ማለት ነው፣ ከእስትቃማ ለመውጣት ሁልጊዜ የምንፈልግና ስሜታዊ ሆነን ዝንባሌያችንን የምንፈልገው የምናዘነብል ከሆነ ይጎዳናል። አላህ ረሱል ጋር፣ ዱንያ ሰዎች ጋርም በአኼራም ይጎዳናል ማለት ነው። ነስአሉ ላህ ተዓላ አን የርዙቀና አልእዕትዳለ ፊ ኩሊ ኡሙሪና ወነሽኩሩኩም ሊሑስን እስትማኢኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።